እኔም ከጎረምሳውም ጋር አልሆንኩም፣ ከምንም ከገንዘብም አልሆንም። ዞሮ ዞሮ ሁሉም ዜሮ። መጀመሪያ አብሏቸው የሚባሉትም ለሆዳችን ነው የምንመጣው። እንደዚህ መባል የለበትም። እንዳይኖር ገዝታችሁ አስታርቆ ነው የምለው። አዋጅ አዋጅ አዋጅ፣ ድሮ አዋጅ አዋጅ የደበሎ ቅዳጅ ተብሎ ነጋሪት ይመታል በምኒልክ ጊዜ ይባላል። እባካችሁ ወጣቶች ለመሞት አትሽቀዳደሙ። እባካችሁ ትዕግስቱን ይስጣችሁ። በየቴሌቪዥኑ የሚናገሩት ሁሉ ምርር ብሎኛል። ለራሳችን እንሁን፣ የሰው ተላላኪ አንሁን፣ ለራሳችን እንሁን በቃ።
በውጭም ሀገር ሄደሻል፣ በሀገር ውስጥም ትላልቅ መድረኮችን ሰርተሻል። ገጠመኝ ይኖርሻል?
መድረክ ላይ ስሰራ አገር ፍቅር አንድ ጊዜ እንደዚህ እኔ የአንድ ልጅ እናት ሆኜ ስሰራ፣ አንዱ ደግሞ አሽከሬ ሆኖ ሲሰራ፣ ስንሰራ አሽከሬ ስመታው እንደዚህ እጁን እንዲህ ነበር፣ እጁን እንዲህ ሲሰጠኝ እንዲህ መታው ነበር ፊቱን። በኋላ እሱ ሲንከረፈፍ ዝም ሲል ፊቱን ግጥም አድርጌ መታው።
በጥፊ?
በጥፊ። እሱ መልሶ መታኝ። ከመድረክ ላይ በረርኩ አልኩ፣ በረርኩ በጓሮ በር ባገር ፍቅር።
ቲያትሩን ትተሽ?
ትቼ እያለቀስኩ ሄድኩ ሄድኩ ሄድኩ፣ ጊዮርጊስ ደረስኩ። እኔ ወደ ሰፈሬ ነው። ይሮጣሉ፣ ከኋላ ይሮጣሉ። አሰለፈች አሰለፈች ይላሉ። ከዛ ጊዮርጊስ ጋር ስደርስ ምንድን ነው አልኳቸው። እነሱ dialogue ያስቂኝ ይሰራሉ። እስከዛ ኮሜዲያን ነገር ህዝቡን
ለመያዝ improvise ፈጠራ እየፈጠሩ
እና ሲሰሩ ከዛም በኋላ ምንድን ነው አልኳቸው። ምንድን ነው እንዲህ ተሳስቶ እኮ ነው። ለምን እንደሚሳሳቱ? እሱን የተሳሳተው እንደዚህ እጁን ይሰጠኝ ነበር። እጁን ሲሰጠኝ እኔ አላየሁትም፣ መታሁት። ለምን ነው ተመልሶ የሚመታኝ? እንዴት አይነት ድፍረት ነው? በቃ አሁን ይሄን ቲያትር ስሪ፣ በኋላ እንደዚህ ማድረግ ነውር ነው፣ ካለቆችሽም ትጣያለሽ፣ ከስራሽም ጥሩ አይደለም። ይሄ ደግሞ ስህተት ነው። ስህተት ሲሆን በይቅርታ ይታለፋል ምናምን አሉና ለመኑኝ። እሱን ገና ስትመጣ ይሉታል የመታኝን እግሯ ላይ እንድትወድቅ ተብሏል።
ይቅርታ ጠይቃ።
ነፍሱን ይማረው አበ ልጄም ነው ለገሰ በላቸው ይባላል። በጣም ግሩም actor ነው። ከዛ በኋላ ልክ ትንሿ መድረክ ነበር የምንሰራውና ልክ ስወጣ ዱብ ብሎ አሰለፍ ተቀየምሽኝ እንደ ብሎ ግራ ዘፍ ሲል እምባዬ መጥቶ እኔ አልተቀየምኩም
መልሰሽ
ተባለ። ከዛ ገባን። ምን እንበል እንዲህ ይህ አሽከራ እናዶኝ እኮ መሰው መንደር ሄዶብኝ እሱ ልጠራ ሄጄ ነው አልኩ።
መሙያ ፈጠራቸው።
ማሟያ ፈለግን እንደዛ ብለን እሱም በቃ እንደው ሜቴ እኮ ሲቆጡ እያለ አጭበርብረን ነው እንደምንም ቲያትሩን አለፍ ነው እላለሁ። ሌላ ደግሞ ውጭ ሀገር ምን ወደደ መሰለህ፣ አንድ ስራ ለሰሪው ሾላ ጣሪው የሚባል ቲያትር አለ። ክፉ ሴት ሆኜ ነው የምሰራው። አሁን ክፉ ሴት ሆኜ ነው የምሰራው እና እንትኖች ጎረቤቶቼ በኑሮ ስለሚበልጡኝ እነሱን በመድኃኒት ማጥፋት ፈልጋለሁ። እና ሁል ጊዜ ከባሌ ጋር ጸብ ነው። ሁል ጊዜ እንዲህ ለምን እነሱ እንዲህ እየተሻሻሉ እንዲህ ለምን አናደርጋቸውም? ኧረ እባክሽ እግዚአብሔር አይወድም ይላል ባል ደግሞ። እኔ በፍጹም እኔ ደግሞ በቃ መድኃኒት እንፈልግ እንዲህ እናድርግ እለዋለሁ። ከዛ እነዛን ሰዎች መድኃኒት እንቀቀምምና በጠላ አጠጣቸዋለሁ። አሁን ያን መድኃኒት ሳጠጣቸው ባልና ሚስት ሲሞቱ አንዱ እንደ የውሃ ጠርሙስ አንስቶ ጭንቅላቴ ሊወረውረኝ ክፍለ ሀገር ነው።
ከተመልካቹ መሀል።
ተመልካቹ መሀል እንዲህ ሲበለን ይቺ ውሻ አለ። እንዲህ ቲያትር ነው እኮ ብለውት፣ ከዛም በኋላ ደግሞ በዛ መድኃኒት እኔ ሞትኩኝ፣ ልጆቼ ሞቱ። እንቅመሰው ብለን ልጆቼ አንዷ ልጄ ልቅመሰው ብላ ስትሞትብኝ ልጄ ከሞተች እኔ እሞታለሁ ብዬ እኔም ጠጥቼ ሞትኩ ማለት ነው። እዛ ቲያትር ላይ ስራ ለሰሪው ሾላ ጣሪው ይባላል። ሾላ ጣሪው።
ምን ያህል እንደሰራሽው አሁን ሰው ውስጥ በጣም ስለገባሽ እውነት እውነት መስሎታል ሰው።
በስመ አብ ተወኝ። ህዝቡ በቃ እንደው እንዴት ብዬ ልንገር፣ አዎ በጣም በጣም።
አሳምነሻል።
እሱና ቃል ኪዳን አፍራሹ የሚባል ቲያትር አለ። ቃል ኪዳን አፍራሹ ሁለት አደምሳሹ ሰውየው ብዙ ንብረት ኖሮት አንድ ልጅ የለውም። እኔ ደግሞ ለማኝ ነኝ፣ አራት ልጅ አለኝ። እና በኋላ ሚስቱም አልወለደችለትና በኋላ እኔ ይቺ ሴትዮ ለምን አላገባትም ይላል ሰውየው የሀብታሙ። ከዛ ከለማኝነት ያነሳና ሻወር ያስወስድና ምን ይልና ያገባኛል። እወልዳለሁ። ስወልድ ስወልድ ልጆቹ ወደ ስምንት ዘጠኝ ይደርሳል ከኔ ልጆች ጋር። በኋላ ምን ነው ጌታዬ ማለት ይጀምራል። እንዲህ
ፈጣሪውን ማማረር ጀመረ።
ማማረር ይጀምራል። ማማረር ሲጀምር በኋላ የልጅ መንጋ ሰጥተኸኝ ይላል። ከዛም በኋላ እኔ ማዝናለሁ። ቃል ኪዳን አፍራሹ ውለታ ደምሳሹ ነው የሚለው ቲያትር። ከዛ በቃ ልጆቹም መቅኖ ያጣሉ። እሱም ራሱን በቃ ያማረረ እግዚአብሔር ይነሳናል ማለት ነው። ብዙ ነገር ይሄ እንግዲህ በምድር ላይ የሚሰራ ነገር የሚሰራ ነገር ነው።
የሚሰራ ነገር ከሰራሻቸው ቲያትሮች መሀል አንዱ አንድ dialogue ልትይልን ትችያለሽ? አንድ dialogue።
ይሄ ራሱ ስራ ለሰሪውን ከጓደኛዬ ጋር ነው የምንሰራው። እንደ ግጥም ነው ቲያትሩ። እሷ በጣም ደግ ሴት ናት እና እኔ ሁልጊዜ እጄ ማጨብጭበው መናደድ ነው ስራዬ። አሁን እሷ ቡና ታፈላና ቁርስ ታዘጋጅና ቤቴን ኳኳኳኳ ታደርጋለች። አይሳሳም እጇ ነው ስሜ። አይሳሳም እጇ አይሳሳምዬ ትለኛለች። እኔ መለስ ብዬ ይህ ረሳስተሽ ቅሪ እናትዬ እላታለሁ፣ ሰድባታለሁ። እሷ እንደገና አይሳሳም እጇ አይሳሳምዬ ምነው አልሰማሽም እንዴ ድምፅሽ ጠፋብኝ ትላለች። እባክሽን ጥቂት ራሴን ቢያመኝ ጆሮ ሁሉ ዝግት አደረገኝ፣ እባክሽ ተይኝ እላታለሁ። እየሰምቻታለሁ እኮ እየሰደብኳት። በኋላ በይኔ ከኔ ጋራ ቁጭ ብለሽ ስትዋሪ ስትጫወቺ ይረሳሳልሻል፣ እኔ ቡና ጠጪ ትልና ትጠራኛለች። እኔ ግን ከዛ ስወጣ ያው ምቀኝነቴን ነው እንትን የማደርገው ማለት ነው። የቲያትሩ ባህሪ እሱን አንድ አስታውሳለሁ። ሌላ ዞሮ ዞሮ ሁሉም ዜሮ የሚል ቲያትር አለ። እኛ በ secret የሚኖሩ ሴቶች አሉ፣ አሁንም አሉ። በሁለት ሶስት የሆኑና እንደ roommate ግን ያው ስራ የላቸውም። እየወጡ እየገቡ ወንድም እየጠበቁ አንዳንድ የሚፈልጋቸውም ሰው እየረዳቸው የሚኖሩ ሴቶች አሉ። እንደዛ አይነት ናን ከጓደኛዬ ጋር ከዕለታት አንድ ቀን እንግዲህ ፒያሳ ለሽርሽር እንወጣለን። ስንወጣ አንዱ ሽማግሌ መኪናውን አቁሞ እኛን በቃ ተሽቀርቅረን ሲያየን እንደው ምን አባቱ ልጠይቃቸው እነዚህ ልጆች ምናምን እና ይከተለናል። ሲከተለን ሲከተለን ያቺ ጓደኛ እትዬ እትዬ ሰውዬው ይከተለናል ትላለች። እባክሽ ተይው ይምጣ ይጃጃል ይምጣ እንላለን። ከዛ ሲከተለን ሲከተለን የቤታችን ይገባል ማለት ነው ድራማው። ሲገባ በኋላ ይገባና ቤታችንን ያያል። ምን ይላል? መጠጥ አልተደረደረም፣ ምንም ነገር የለም። በኋላ እንዴ ይለናል። ምን ነው ምንም የላችሁ ቤታችሁ ይለናል። እንደው ቤቱ ወና ይመስላል ምንድን ነው ሲል እንደው ካለ ሙዚቃም ጭር ይላል ይላል። በኋላ ሲለን አይ ጌታ ይላለሁ እኔ በ private ነው የኔ ኑሮ ተራ አይደለሁም ይስሙ ጌታ ይለዋለሁ። ሆኖም የሚሹት ሁሉም ይገኛል። ምን እንዲመጣውን ያዙኛል ስለው ኩርባይዘር ይምጣ ወይንስ ዊስኪ ፍላጎትዎን ይንገሩን እስኪ ስንለው ውስኪ ነውና የጊዜው መጠጥ እስቲ አምጪውና እናርገው ሰንጠጥ ይላል። እሱ ደግሞ በኋላ ሻሹት እላለሁ። እንደ ሰራተኛም ጓደኛም ሻሹት ሻሹት ቶሎ በይ ውስኪ አምጪ እንላለን። ውስኪ ይመጣል፣ ይቀዳለታል። እኔ አልጠጣም። ምክንያቱም ሌላ በእንትኔ በቃ እኔን ክብሬን ከፍ ስለማደርግ በራሴ እንዲከፈት ነው። በኋላ እንዴ ምን ነው እናንተ አትጠጡም እንዴ ይላል። እሷ እሺ እሺ ጌታዬ ትልና ትቀዳለች። ከዛ ውስኪ ማለት ነው። እንዴ አንቺስ እህቴ እንደው ውስኪ ከኛ ጋር አትጠጭም ሲለኝ ሰሙን ጌታዬ እለዋለሁ። ናፖሊዮን ሲባል ስሙን በመውደዴ ኩርባዘር ብቻ ነው የሚቀበል ሆዴ። አለ ታዲያ ይምጣ ምን ችግር አለ ሲል ያ ኩርባዘር ይመጣና ለእኔ ይቀዳል። ከዛም በኋላ በቃ ምን ነው ታዲያ አለ ሙዚቃ ጭር ማለቱ ምናምን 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 ያለ ሙዚቃም ይዘፈንለታል። ከዛ እኔ ሌላ ጎረምሳ አለኝ። እንግዲህ አሁን ሽማግሌ ይዙና ጎረምሳ የሚይዙ አንዳንድ ሰዎች አይጠፉም። ወይም ሽማግሌ ባል ያገቡና አንዳንድ ወጣት የሚያድኑ አይጠፉም። ይሄ ሀቅ ነው መቼም የታወቀ ነገር ነው። እና ከዛም በኋላ እንዲህ ትጠራኝና አንቺ ትዬ እኚህን ሰውዬ እንዳታስቀይሚ ይሄን ጎረምሳሽን ወደዛ በይና አባሪ ትላለች። ስትለኝ በኋላ ምን እላታለሁ? አይ እባክሽ ቢከፉም ደግሞም ሽሜ ይሻሉናል፣ ወዲያም ወዲህ ብሎ በሀብት ይረዱናል ትላለች እሷ። በኋላ አይ ብራብም ብጠማም ብቸገር እኔ ከኩያ ጾሜን ደፍ ብዬ ልደር ወደዛ ብሄልኝ እላታለሁ ሰውየው።
አዎ፣ እኩያዬ ጋር ፍቅር አቻ ሲሆን ነው።
ከአቻ ሲሆን ነው፣ አልፈልግም እላታለሁ። ከዛ ሰውየው ይጠራጠርና ብሩን እኛ ጋር ያፈሳል። በቃ ከዛ ሰውየውን በሽጉጥ ይገለዋል።
ወጣቱን።
ወጣቱን። ከዛም በኋላ በቃ ፖሊስ ይመጣና ይይዘናል። ይሄ በቃ ዞሮ ዞሮ ሁሉም ዜሮ። እሱ ሚስቱን ትቷል። እኔም ከጎረምሳውም ጋር አልሆንኩም፣ ከምንም ከገንዘብም አልሆንም። ዞሮ ዞሮ ሁሉም ዜሮ። አቶ ዩኤል ነው።
ያኔ እኮ ሰርታችሁብን ነው አይደል ማሚ? ዛሬ የምንሰራው ያጣ ነው። ያኔ
አይ ሰራ ነው፣ ሰራ ነው፣ ሰራ ነው፣ ሰራ ነው።
ያኔ የምንሰራው አሁን እኛ የምንሰራው አጥተናል። እየደገምን እየደጋገምን ነው እየሰራ
ኧረ እንፈልግላችሁ ይሄንንም እንደገና እናስጠናችሁ እያልን ነው በእውነት። ሁለት ጊዜ ሄደዋል ጃንሆይ። አንድ ጊዜ ደግሞ ኬንያ እንደዚሁ አብረናቸው ሄድን። አቶ ሀብተ ስላሴ ታፈሰ ነፍሳቸውን ይማርና የቱሪዝም መስራች።
የቱሪዝም መስራች።
አዎ፣ የተከበሩ ሀብተ ስላሴ ታፈሰ ቱሪስትን የመሰረቱ ነፍሳቸውን ይማር። ከእሳቸው ጋራ የኢትዮጵያን ባህል ልናስተዋውቅ ሄድን። ማነው ኬንያ። እስከዛ የዛም ጊዜ ከጃንሆይ ጋር ባንድ አይሮፕላን እንሄድ ነው። ብሔራዊ ቲያትር እና እኛ እየተሰባጠርን ነው የምንሄደው፣ እየተቀላቀልን ያው በባህል ሚኒስትር ስር ነው ሁለታችንም ያለ ነው። እና ከዛ ሄድንና አሁን ምን አደረጉ መሰለ፣ ኤምባሲ ውስጥ ግብዣ አለ። ግብዣውን ጃንሆይ ይመጣሉ ብለው ደክመው ነበር እነዛ እንትኖቹ ባለ የኢትዮጵያ ኤምባሲ ማለት ነው። ግብዣ አድርገው አሁን ጃንሆይ ሳይመጡ ሲቀሩ መጀመሪያ እኛ እንደሄድን አርቲስቶቹ ቀድመን ሄድን እና እንግዲህ እንግዶቻችን ስለሚበዙ የጃንሆይም ተከታዮች ስላሉ አሉና በረንዳ ላይ በደንብ አዘጋጅተውልናል። ቁጭ አልን። ጃንሆይ አልተመቻቸውም፣ ትንሽ ጤና አልተሰማቸውም መሰለኝ አልመጣም ሲሉ የእነሱ የእሳቸው ተከታይ ሁሉ በሙሉ ቀሩ። ሲቀሩ መጨረሻ ላይ የአምባሳደሩ ውስጥ መጣችና ወደ ውስጥ ልትገቡ ፈቃደኞች ናቸው አለችን። እንዴ ለምን ቅድም ግቡ አላለችንም አልና እኔ ጌታ መሳይ ቀለመወርቅ ደበበ፣ አቶ ቀለመወርቅ ደራሲ የታወቀ actor አሁን አሜሪካ የሚኖር እሱ ጌታ መሳይ፣ ጌታ መሳይ ነው ታውቀዋለህ። ሶስታችንም ወደ መኪናችን
ትታችሁ ሄዳችሁ
ወደ አውቶቡሳችን። ታዲያስ እዛው ሆና ብታስተናግደን እንስተናገዳለን።
ባጣ ቆየን።
በቃ ሰው ሲቀር ነው ቤት ግቡ ማለት ደስ አይልም። እኔ አሁን ቤቴ አላደርገውም፣ አሁን አላደርገውም። ነገር ቲያትር ቤት ብዙ ያስተምረኛል የምልህ ለእኔም አላደርገውም፣ ለሌላ ሰው አላደርግም።
እውነት ነው።
ለሰራተኞችም አላደርግ፣ እንግዳም ቢመጣብኝ አላደርግ። እኔ የተረፈኝን እንጀራ አልሰጥም። የምበላውን ባይሆን ሌላ እንጀራ ግግሬ ሌላ ወጥ ሰርቼ ጨልፌ እሰጣለሁ ለሰው በቃ እንጂ ይሄ ትራፊ ወይም ደግሞ አጥንት ግጠ የጣልከውን እንጀራ ምናምን አይሰጥም ለሰው፣ እግዚአብሔርም አይወድም። ለአንተ የማታደርገውን ለሰው አታድርግ ይላል መጽሐፍ ቅዱስ። እና ያ ስላለ እሷም ታዲያ ባጣ ቆይን ግቡ አለችን። በኋላ ብድግ ብሎ ሌሎቹ ሲገቡ እኛ ሶስታችን እኔ ብድግ ብዬ ጌታ መሳይም ቀለመወርቅም ተነሱና አውቶቡስ ላይ ወጣን። ውረዱ አሉ። ነፍሱን ይማር ጋሽ ኢዩኤል አሽኔ ነው የሚለኝ። ኧረ ተይ አሽኔ ተይ ተይ አለኝ። እኔ ጋሽን በቃ ተወኝ፣ እኔ ተወኝ፣ እኔ ምንም እንትን አትበለኝ፣ እንደዚህ አይነት ነገር አትናገረኝ ስለው በጣም በስራዬ ስለሚወደኝ እሺ እንዳልሻለ ጌታ መሳይም ኩስትር አለበት። ቀለም ወርቅም አይ የለም የለም ሌላ ቤት ሲኖረን እንገባለን አላሾፈባቸው። ከዛ እኛ ሶስታችን ቀረን። እነዛ የተጋበዙን ተጋብዘው መጡ።
በልተው ጠጥተው መጡ።
በልተው ጠጥተው መጡ። እኛ አውቶቡሳችን ውስጥ ገብተን በኋላ ሆቴላችን አብረን ሄድን። በቃ እኛ ምን ቸገረ?
ደስ ይላል። ያው ኢትዮጵያዊነት ማንነታችንን ይሄ አይደለ እንትን የሚለው።
አይ አርቲስትም መከበር አለበት።
መከበር አለበት።
አዎ፣ አርቲስቶችን አየህ ሁል ጊዜ እንደ ዕቃ እኔ ለምሳሌ ድሮ ሰርግ ቤት ሄደን እንሰራለን። እንደው ሳራም ሌሎችም ሊነግሩ ይችላሉ። ሰርግ ቤት ሄደን እንሰራለን። ሰርግ ቤት ስንሰራ በትዕዛዝ ነው ሰርግ ቤት ቢሉ ተራ ሰርግ ቤት አለ። ደጃዝማቾች ቤት፣ ጀነራሎች ምናምን ልጆች ሲድሩ ሰርግ እንሄዳለን። በኋላ ለተጫዋቾቹ አብሏቸው መጀመሪያ አብሏቸውና በቃ ምናምን ይሉልሃል። በሞሰብ ይሰራና ይመጣል። እኔ ቤቴ ጥርቅፍ አድርጌ በልቼ ነው የምሄደው። ገና ሲመጣ በሞሰብ ሲከቦ የኛ ልጆች እኔ እዛ ማዶ ነኝ። ምነው ጠግቤ ያለው አንዴ ትበላለሁ አልበላም። በዚህ በጣም በጣም በቃ ማንም አርቲስት ጠይቅ። ምክንያቱም አየ ልክ ለሆዳችን ለምን ስንጨርስ አይሰጡንም እላለሁ። እኛ ቢደክመንም የበላነውን በልተን ግን መጀመሪያ አብሏቸው የሚባሉትም ለሆዳችን ነው የምንመጣው። እንደዚህ መባል የለበትም።
ሳላውቀው ሰው አስቀይሜያለሁ የምትዩ ሰው አለ?
እስካሁን ድረስ ማንንም ሰው ቢበድለኝ እንኳን ቀድሜ ነው ይቅርታ የምጠይቀው። የበደለኝ ሰው እንዳውም ስሜ ልንገርህ፣ መስሪያ ቤት ውሻ ሆድ በማግስቱ ረሰዋለሁ የተናገሩኝ። እንደው ቲናን ጠይቃት ተወርቶ ተወርቶ ካለቀ በኋላ ደግሞ ይሄን አልሰማሽም ይሉን መቼ የለሽም በቦታው ይላሉ። በቃ እና በዚህ እከሌን አስቀይሜው ሄዶብኛል የምለው ነገር የለም። እና እኔ እንጃ እኔ እንደው ከማስበው ነገር እንደው ለጓደኞቼ አንዳንድ ጊዜ ያላደረግኩት ነገር ካለ ጠይቀውኝ ያ ያ ይሰማኝ ይሆናል። ያውም ብዙ አድርጌላቸው ነው። አንዳንድ ነገር ያላደረግኩት ካለ ያ ያ ይሰማኝ እንደሆነ እንጂ ሰውን ግን ሆነ ብዬ እንዲቀየመኝ አላደርግምም፣ አድርጌም አላውቅም።
ውድ ተመልካቾቻችን አሁንም ከአንጋፋዋ አርቲስት ጋር እያደረግን ያለነው ቆይታ እንደቀጠለ ነው። ማሚዬ በአሁኑ ሰዓት እዚህ ጋር ቁጭ እንዳልሽ የሀገር መሪነት እድል ቢሰጥሽ ለሀገርሽ ምን ማድረግ ትፈልጊያለሽ? ለተወሰነች ሰዓት ቢሰጥሽ።
ምንም በጎም ብትናገር በጎ ተናገረ የሚልህ የለ። ክፉም ብትናገር በክፋትህ ክፋትስ ተናግሮ ምን ሊያደርግ የሚልህ የለ። አየህ ዓለም በጣም ቅጥንብሯ የጠፋባት ናት። ልንገርህ፣ እኔ በአሁኑ ጊዜ እንደዛ ቢደረግ እንደዛ አይነት ስልጣን ቢሰጠኝ በአዋጅ በሙሉ የክፍለ ሀገርን ሽማግሌዎችና አባቶች፣ የሃይማኖት አባቶች፣ ወላ የሽምግልና አባቶች ጠርቼ በአዋጅ ኢትዮጵያን የማይወድ ኢትዮጵያን የሚጠላ ሰው በመካከላችን እንዳይኖር ገዝታችሁ አስታርቁ ነው የምለው። አስታርቁ ነው የምለው። በቃ ኢትዮጵያን የማይወድ ኢትዮጵያን የሚጠላ ሰው አገሩን ይችን ትመሳ የሚጠላ ሰው ካለ የሀገር ሽማግሌዎች፣ የሀገር ሃይማኖት አባቶች፣ እንደው በሀገር ውስጥ አለን የምትሉ ታዋቂ ሰዎች እባካችሁን አዋጅ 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 ድሮ አዋጅ አዋጅ የደበሎ ቅዳጅ ተብሎ ነጋሪት ይመታል በምኒልክ ጊዜ ይባላል። አዋጅ ተብሎ እባካችሁ የኢትዮጵያን ሕዝብ እርስ በራሱ አሳስሙትና አስታርቁትና አገራችንን በሰላም ትኑሩበት ነው የምለው። በቃ አዎ የተሰደደው የሚመለስ ያለው የሚረጋጋ ነው የምለው። ሌላ የምለው ነገር የለም።
ትልቅ መልእክት ነው።
ሌላ ኢትዮጵያን እግዚአብሔር ዳሯን እሳት መሀሏን ገነት አድርጎ ያኖራት ሀገራችንን። የሞቱትን በየቦታው የሞቱትን ነፍሳቸውን ይማር። የተደፈሩትን ሴቶች የአእምሮ ብርታት ይስጣቸው። የአእምሮ ብርታት ይስጣቸው። ሌላ አልልም። አልቅሻለሁ፣ አዝኛለሁ። በእውነት ከሰው የተፈጠረ ሰው እንደዛ አያደርግም። ምን አይነት ሰይጣን እንደሰፈረባቸውም አላውቅም። አንድ አምላክ የሰማው ጌታ ነው የሚያውቀው። ግን እነዚህን ሴቶች እህቶቼን፣ እናቶቼን፣ ልጆቼን የአእምሮ መጽናናት ይስጣቸው። አገራችንን ሰላም ያርግልን። አገራችንን በአንድነቷ በየሃይማኖቱ ሁሉ እንዲኖር ጌታ ይርዳን፣ ፈጣሪ ይርዳን። እባካችሁ ወገኖቼ ሰላምን ጥሩ፣ ፍቅርን ጥሩ፣ አንድነትን ጥሩ። እባካችሁ ወጣቶች ለመሞት አትሽቀዳደሙ። እባካችሁ ትዕግስቱን ይስጣችሁ። እባካችሁ የሚሏችሁ ሁሉ አትስሙ፣ የሚሏችሁን አትስሙ። ከሶስት ከአራት ሰው ተደማመጡ፣ ተወያዩ፣ ተነጋገሩ። ይሄም ማለት ምንድን ነው ተባባሉ። አገራችንን በሰላም ያቆምልን ፈጣሪ፣ ከሚመጣ ሁሉ ሽብር ያውጣልን፣ መንግስታችንን ያጽናልን። ሁሉ ነገር በሰላም እንዲያልቅ ህዝብም መንግስትም እጅና ጓንት ሆነው እንዲሰሩ ፈጣሪ ይርዳን።
አሜን።
በቃ ፈጣሪ ይርዳን። ሌላ ምንም የምለው ነገር የለኝም። አዎ፣ መንግስት ያለ ህዝብ አይኖርም፣ ህዝብም ያለ መንግስት አይኖርም። ግን ዝም ብሎ አምባገነኖች እየተነሱ በየመንደሩ በፈነጩ ቁጥር ህዝቡን መቆጣት የለበትም። ምንድን ነው ብሎ ወደኋላውም ወደፊቱም አስቦ ይሄ ነገር ለትንሽ ጊዜ ነው ብሎ በይቅርታ እንዲያልፈው ልቦና ይስጠን። ሰፊ ልቦና፣ አስተዋይ ህሊና ይስጠን ጌታ። በቃችሁ ይበለን። ካሁን በኋላ በቃችሁ ይበለን። መሮናል፣ ምርር ብሎናል፣ መሮናል። የኔ ልጅ መሮናል። እኔ በኩሌ መሮኛል፣ ምርር ብሎኛል። በቴሌቪዥን የማየው ሁሉ መሮኛል። በየቴሌቪዥኑ የሚናገሩት ሁሉ ምርር ብሎኛል። ኢትዮጵያን ያስባት እግዚአብሔር ፈጣሪ፣ አማልክቶቹን ይላክልን። እናቴ እመቤቴ ቤዛዊተ ዓለም ኢትዮጵያን ትለመንልን። እናቶች ተጽናኑ፣ አባቶች ተጽናኑ፣ ሰው የሞተባችሁ ሰዎች ተጽናኑ። እባካችሁን ያልፋል፣ ሁሉም ያልፋል። የማያልፍ ነገር ስለሌለ ተጽናኑ። ጽናቱን ይስጠን፣ ኢትዮጵያን ያኑርልን፣ ኢትዮጵያን ያኑርልን። በቃ በኢትዮጵያ እንመን፣ በሀገራችን እንመን። ከማንም ሀገር ትበልጣለች፣ ከሚፎከርበት ሀገር ሁሉ ትበልጣለች ሀገራችን። ለራሳችን እንሁን፣ ለራሳችን እንሁን፣ የሰው ተላላኪ አንሁን፣ ለራሳችን እንሁን፣ በቃ ለሀገራችን እንሁን። ይህን ብቻ ለምናለሁ ለእግዚአብሔር።
እሺ እትዬ አሰለፈች አሽኔ።
አቤት።
አክብረሽን ጊዜሽን ሰጥተሽን ይህን የመሰለ ጭውውት ስላደረግን ደስ ብሎናል። በጣም ነው የምናመሰግነው። በእኛም በጎልቦቲዩብ ቤተሰቦችም ስም በጣም እናመሰግናለን። ክቡራን ተመልካቾቻችን፣ የጎልቦቲዩብ ቤተሰቦች ከአንጋፋዋ ከድምፀ መረዋ ከአመለሸጋዋ ድምፃዊት፣ ተዋናይ፣ ተወዛዋዥ እትዬ አሰገደች አሽኔ ጋር ያደረግነው ቃለ ምልልስ በዚሁ እናጠናቅቃለን።